ሰላም ሰላም፣ ጤና ይስጥልኝ። በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮን ከወደዳችሁት like፣ comment፣ share፣ subscribe። ዛሬ ይዤላችሁ የመጣሁት የጤና መረጃ ለሴቶች፣ በሁሉም ሴቶች ላይ የሚከሰት ህመም፣ የማህፀን ማቃጠል፣ መቅላት፣ ማህፀንን ማሳከክ፣ የማህፀን ማበጥና ሲሸኑ ህመም። እነዚህ ምልክቶች ካለቦ የማህፀን ካንሰር አይደለም። ብዙዎች እነዚህ ምልክቶች ሲያዩ ወደ ካንሰር ትወስዱታላችሁ፣ ግን ቀላል የሆነ የበሽታ ህመም ነው። የማህፀን ፈንገስ ኢንፌክሽን ይባላል። የማህፀን ፈንገስ ኢንፌክሽን እጅግ በጣም የተለመደና ከአራት ሴቶች በሶስቱ ላይ በእድሜ ዘመናቸው ቢያንስ አንድ የሚከሰት የህመም አይነት ነው። የማህፀን ፈንገስ ኢንፌክሽን ከአባላዘር በሽታዎች ውስጥ የማይመደብ ሲሆን ቀላል በሚባል ሕክምና ሊድን የሚችል ነው። በአመት ውስጥ ከአራትና ከዛ በላይ የሚከሰት ከሆነ ግን ለረጅም ጊዜ የሚቆይ ሕክምና ያስፈልገዋል። የማህፀን ፈንገስ ኢንፌክሽን የሚከሰተው ካንዲዲያ በሚባል ፈንገስ ምክንያት ነው። በሴቶች ማህፀን በተፈጥሮ የሚገኙ የፈንገስና የባክቴሪያ ህዋሳት አሉ። ሁለቱም በተመጣጠነ ሁኔታ የሚገኙ ሲሆን ባክቴሪያው አሲድን በማመንጨት የፈንገስን መብዛት ይከላከላል። ማንኛውም አይነት ይህን ተፈጥሯዊ መመጣጠን የሚያዛባ ሁኔታ ለፈንገስ መብዛት ስለሚዳረግ የማህፀን ማሳከክ፣ ማቃጠልና ሌሎች ምልክቶች ያስከትላል። የማህፀን ፈንገስ ኢንፌክሽን በምን ምክንያት ይከሰታል? አንደኛ፣ ጸረ ባክቴሪያ ወይም አንቲባዮቲክ መውሰድ በማህፀን ውስጥ የሚገኘውን የባክቴሪያ መጠን ስለሚቀንስ ለማህፀን ፈንገስ ኢንፌክሽን ምክንያት ይሆናል። ሁለተኛ፣ እርግዝና። ሶስተኛ፣ በሕክምና ያልተስተካከለ የስኳር ህመም ካለብን። አራተኛ፣ በሽታ የመከላከል አቅማችን የደከመ ከሆነ። አምስተኛ፣ በማንኛውም አይነት ሁኔታ የማህፀን ውስጥ ባክቴሪያ መጠን ሲቀንስ ለማህፀን ፈንገስ ኢንፌክሽን ሊያጋልጥ ይችላል። ለማህፀን ፈንገስ ኢንፌክሽን ተጋላጭነት የሚጨምሩ ሁኔታዎች ምንድን ናቸው? አንደኛ፣ ጸረ ባክቴሪያ በመውሰድ ላይ ያለች ሴት። ሁለተኛ፣ የኤስትሮጅን ሆርሞን መጠን መጨመር። እርጉዝ ወይም ነፍሰ ጡር ሴቶችና የኤስትሮጅን መጠን ከፍተኛ የሆነ የወሊድ መቆጣጠሪያ የሚወስዱ ሴቶች። ሶስተኛ፣ በሕክምና ክትትል ያልተስተካከለ የስኳር ህመም ያለባቸው ሴቶች። አራተኛ፣ በሽታን የመከላከል አቅማቸው የተዳከሙ ሴቶች። አምስተኛ፣ ግብረ ስጋ ግንኙነት። የማህፀን ፈንገስ ኢንፌክሽን ከአባላዘር በሽታ ባይመደብም በተለያዩ የግብረ ስጋ ግንኙነት አይነቶች ምክንያት ግን ሊተላለፍ ይችላል። የማህፀን ፈንገስ ኢንፌክሽን ምልክቶች ምንድን ናቸው? አንደኛ፣ በማህፀን አካባቢ ማሳከክ። ሁለተኛ፣ የውሃ ሽታ በምናስወጣበትና በግብረ ስጋ ግንኙነት ጊዜ የማቃጠል ስሜት። ሶስተኛ፣ የማህፀን አካባቢ መቅላትና ማበጥ። አራተኛ፣ የማህፀን ህመም። አምስተኛ፣ ነጭ ወፍራምና ሽታ አልባ የማህፀን ፈሳሽ መኖር ናቸው። ከባድ የሆነ የማህፀን ፈንገስ ኢንፌክሽን መኖሩን የሚያመለክቱ ሁኔታዎች ምንድን ናቸው? አንደኛ፣ ከፍተኛ የሆነ የማህፀን ማሳከክ፣ ማበጥና መቅላት ናቸው። ሁለተኛ፣ በአመት ውስጥ አራት ጊዜና ከዛ በላይ የሚከሰት የማህፀን ፈንገስ ኢንፌክሽን። ሶስተኛ፣ ነፍሰ ጡር ሴት ላይ የሚከሰት የማህፀን ፈንገስ ኢንፌክሽን። አራተኛ፣ በሕክምና ያልተስተካከለ የስኳር ህመም መኖር። አምስተኛ፣ ከተለመደ የፈንገስ አይነት በተለየ የፈንገስ አይነቶች የሚከሰት ኢንፌክሽን። ስድስተኛ፣ በሕክምና ወይም በህመም ምክንያት የተዳከመ በሽታን የመከላከል አቅም መኖር ናቸው። የማህፀን ፈንገስ ኢንፌክሽንን እንዴት መከላከል ይቻላል? አንደኛ፣ የማያጣብቁ ወይም ዘና የሚያደርጉ ሱሪዎችን መልበስ። ሁለተኛ፣ ከጥጥ የተሰሩ የውስጥ ሱሪዎችን መልበስ። ሶስተኛ፣ እርጥበት ያላቸውን የውስጥ ሱሪዎችን ለብሰው አለመቆየት፣ ለምሳሌ የዋና ልብስ። አራተኛ፣ በጣም በሚሞቅ ውሃ አለመታጠብ ወይም አለመዘፍዘፍ። አምስተኛ፣ የግል ንጽህናን በሚገባ መጠበቅ። ሐኪሞችን ማማከር ያለብን መቼ ነው? አንደኛ፣ በህመሙ ሲጠቁ የመጀመሪያ ከሆነ። ሁለተኛ፣ በማህፀን ፈንገስ ኢንፌክሽን መያዙን እርግጠኛ መሆን ካልቻሉ። ሶስተኛ፣ የህመሙ ምልክቶች ሐኪሞ በሚሰጡት መድኃኒት የማይጠፋ ከሆነ። አራተኛ፣ ሌሎች ተጨማሪ ምልክቶችን ካስተዋሉ ናቸው። የህመሙን ምልክቶች እንዳስተዋሉ ወደ ህክምና ቦታ በመሄድ ለህክምና የሚሆኑ መድኃኒትን በመውሰድና በሚገባ በመጠቀም ከህመሙ ነፃ መሆን ይችላሉ። በተጨማሪ ብልቶን በሳሙናና በሻምፖ አይታጠቡ። ወደ ውስጥ እንዳይገባ ጥንቃቄ አድርጉ። የጡት መያዣ ማታ ማታ አይልበሱ። ሞዴስ ከጥጥ የተሰራ ብቻና እንደ አስፈላጊነቱ ብቻ ይጠቀሙ።